ሰላም ጤና ይስጥልን ውድ የዩቲዩብ ተከታታዮቻችን እንደምን አላችሁ? ዛሬ በተጨማሪ እሴት ታክስ ግብይት ዋጋ ላይ ስለሚደረግ ማስተካከያዎች እና ማስተካከያ የምናደርግባቸው የሰነድ አይነቶች ላይ መረጃዎች እንለዋወጣለን። አብራችሁን እንድትቆዩ በትህትና እንጠይቃለን። በተጨማሪ እሴት ታክስ አዋጅ 1341 2016 አንቀጽ 1 ንዑስ አንቀጽ 2 ላይ በተቀመጠው ትርጓሜ መሰረት ታክስ የሚከፈልበት የግብይት ዋጋ ማስተካከያ የሚደረግበት ሁኔታ ማለት በተለያዩ መንገዶች ማስተካከል አስፈላጊ በሚሆንበት ጊዜ ማስተካከያዎች እንዲደረግ ሕጉም ያስገድዳል። ይህ ማስተካከያ የሚደረግባቸው መንገዶች በዚህ አዋጁ በአንቀጹ በተጠቀሰው መሰረት አንደኛ ግብይቱ በሚሰረዝበት ወቅት ነው። ግብይት ሲሰረዝ በገዢና በሻጭ መካከል ያለው ግንኙነት አብሮ ስለሚሰረዝ የተከፈለው የተጨማሪ እሴት ታክስ በዚያው መሰረት ማስተካከያ ማድረግ አስፈላጊ ስለሆነ ማስተካከል ያስፈልጋል ማለት ነው። ሌላው የአቅርቦቱ ሁኔታ መሰረታዊ ነው በሚባል ደረጃ ሲለወጥና ሲቀየር እንዲሁ ማስተካከያ ማድረግ ያስፈልጋል ማለት ነው። ሌላው የዋጋ ቅናሽ በመደረጉ ወይም ሌላ ማናቸውም ምክንያት ለአቅርቦቱ የተፈጸመ ክፍያ በሚለወጥበት ሁኔታ በማነስ ሊሆን ይችላል፣ በመብዛት ሊሆን ይችላል። ለአቅርቦቱ የተከፈለው ዋጋ የሚለወጥ የሚቀየር ከሆነ በዚሁ መሰረት የተጨማሪ እሴት ታክስ ክፍያው ዋጋው መስተካከል አለበት ማለት ነው። ሌላው እቃዎች ወይም አገልግሎቶች በከፊል ወይም ሙሉ ለሙሉ ለአቅራቢው ወይም ለሻጩ የሚመለሱ ከሆነ በዚሁም አግባብ የተጨማሪ እሴት ታክስ ዋጋው ማስተካከያ ማድረግ ያስፈልጋል ማለት ነው። እንግዲህ የተጨማሪ እሴት ታክስ ደረሰኝ የሰጠ እና በደረሰኙ ላይ የተገለጸው ዋጋ የተሳሳተን በሚሆንበት ጊዜ እንደዚሁም ግብይቱን በምንጽፍበት ሰዓት ስህተቶች ሊፈጸሙ ይችላል፣ በሚጻፍበት ሰዓት ላይ ማለት ነው። በዚያም ጊዜ በግብይት ዋጋው ላይ የተጻፈው በደረሰኙ ላይ የተጻፈው ቁጥር ስህተትም የገጠመ ከሆነ በዚሁ መሰረት ማስተካከያ ማድረግ ያስፈልጋል ማለት ነው። ይህ እንደዚህ አይነት ችግሮች በሚፈጠሩበት ሰዓት ችግሮችን የምናስተካክልባቸው ሰነዶች አሉ። እነኚህ ሰነዶች የ debit እና የ credit ሰነዶች ይባላሉ። ወይም debit note እና credit note ተብለው የሚጠቀሱት ማለት ነው። የ debit እና የ credit note ማለት በታክስ ደረሰኝ አጠቃቀምና አስተዳደር መመሪያ ቁጥር 149 2011 ላይ እንደተገለጸው እነኚህ የ debit እና የ credit ሰነድ ማለት የተጨማሪ እሴት ታክስ የሚከፈልበት የግብይት ዋጋ ማስተካከያ ሲያስፈልግ የሚሰጡ የሰነድ አይነቶች እንደሆኑ በግልጽ ተቀምጧል። ስለዚህ ቀደም ብለን የጠቀስናቸው ስህተቶች ወይም አጋጣሚዎች በሚገጥሙበት ሰዓት እነኚህን የሰነዶች በመጠቀም ማስተካከል ያስፈልጋል ማለት ነው። ይህ የ debit ወይም የ credit ሰነድ ችግሩ ከተፈጸመበት ቀን አንስቶ ከላይ የዘረዘርናቸው ወይ ግብይት መሰረዝ ሊሆን ይችላል፣ ዋጋ መቀነስ ሊሆን ይችላል፣ በግብይት ለውጦች ሊሆን ይችላል። እነኚህ አይነት ችግሮች በገጠሙበት ሰዓት ከገጠመበት አንስቶ የሚቆጠር በ60 ቀናት ውስጥ ይህ የ debit ወይም የ credit note መሰጠት አለበት ማለት ነው። ሁል ጊዜም ይህን ሰነድ የሚሰጠው ሻጭ ይሆናል። ሻጭ እንደዚህ አይነት ስህተቶች በሚፈጠሩበት ሰዓት፣ ሁኔታዎች በሚፈጠሩበት ሰዓት ይህን የ debit ወይም የ credit note ሻጭ ሁልጊዜ ለገዢ መስጠት ይጠበቅበታል ማለት ነው። ገዢ የ credit ም ሆነ የ debit ሰነድ ሊቆርጥ አይገባም። ሁልጊዜ የ credit ም ሆነ የ debit ሰነድ እንደ ስህተቱ አይነት የ credit ወይም የ debit አይነት ሊሰጥ የሚገባው ሁልጊዜ አቅራቢ፣ አገልግሎት አቅራቢ ወይም ደግሞ እቃ ሻጭ መሆን አለበት ማለት ነው። በዚህም ሁኔታ ለአንድ ማስተካከያ በሚያስፈልግበት ሰዓት ሊሰጥ የሚችለው አንድ የ debit note ወይም አንድ የ credit ሰነድ ብቻ ነው። ሁለቱም በአንድ ጊዜ ሊሰጥ አይችልም። ስለዚህ ግብይቱ ወይ ማነስ ወይ መብዛት በሚሆንበት ሰዓት በአዋጁ በተፈቀደው መሰረት አንድ የ debit አንድ ወይም አንድ የ credit ሰነድ አቅራቢው ወይም ሻጩ ለገዢ መስጠት ይኖርበታል ማለት ነው። እነኚህ የ debit ና የ credit ሰነዶች መቼ ነው የሚሰጡት ብለን በምንመለከትበት ሰዓት የመጀመሪያው የተከፈለ ታክስ በማነሱ ምክንያት የሚደረግ ማስተካከያ ነው። የተከፈለ ታክስ በማነሱ ስንል ለባለስልጣን መስሪያ ቤቱ መከፈል ካለበት የታክስ መጠን ያነሰ አሳውቀን የከፈልን ከሆነ ይህንን ለማስተካከል የ debit ሰነድ ሁልጊዜ መቆረጥ አለበት። ስለዚህ የከፈልነው ታክስ መከፈል ካለበት ያነሰ ከሆነ ባነሰችው ልክ፣ ልዩነት በተፈጠረበት ልክ የ debit ሰነድ መቆረጥ አለበት ማለት ነው። ለምሳሌ ግብይቱ ትክክለኛ ዋጋው 500 ሺህ ብር ሆኖ ሪፖርት ያደረግነው በስህተት 500 ብር ቢሆን፣ ሪፖርት ስናደርግ 500 ብር ሲሆን በመካከል የ4500 ብር ልዩነት አለ ማለት ነው። ስለዚህ ሻጩ ለገዢው የ4500 ብር debit note በመስጠት ይህንን በማነስ ያለውን ልዩነት ማስተካከል ይጠበቅበታል ማለት ነው። ሁለተኛው የተከፈለ ታክስ በመብዛቱ ምክንያት የሚደረግ ማስተካከያ ነው። ይህ ማለት ለባለስልጣን መስሪያ ቤቱ መከፈል ካለበት ታክስ በብልጫ የከፈልን እንደሆነ፣ በስህተት ሊሆን ይችላል፣ ግብይት ተሰርዞ ሊሆን ይችላል። በተለያዩ አጋጣሚዎች የከፈልነው ታክስ፣ የተጨማሪ እሴት ታክስ የበዛ ከሆነ በበዛው ልክ የ credit ሰነድ፣ የ credit note ገዢው ለሻጩ መቁረጥ አለበት። ይህ ማለት ለምሳሌ በአንድ ግዢ በተደረገበት ሰዓት ላይ ግዢው ከተደረገ በኋላ የእቃው በተለያዩ quality ማነስ ሊሆን ይችላል። እቃው ቢመለስ already ታክሱን ቀድመን አሳውቀን ከፍለን ከሆነ መከፈል ካለበት ታክስ በላይ ከፍለናል ማለት ነው። በብልጫ የከፈልነው ታክስ አለ። ስለዚህ ይህንን ለማስተካከል ምንድነው የሚደረገው? አቅራቢው ወይም ሻጩ የ credit ሰነድ በብልጫ ለከፈለው ታክስ መከፈል አለበት። የ credit ታክስ ሰነድ ቆርጦ ለሻጩ በመስጠት ይህንኑ ለባለስልጣን መስሪያ ቤቱ በማሳወቅ በብልጫ የከፈለውን የተጨማሪ እሴት ታክስ ማስተካከል ይችላል ማለት ነው። በምሳሌ ስንመለከት በ100 ሺህ ብር የተሸጠ ዕቃ በጥራት ምክንያት ሙሉ ለሙሉ ቢመለስ ብለን እንውሰድ። 100 ሺህ ብር እቃው ተሸጧል። የ100 ሺህ ብር ቫት፣ 15 ሺህ ብር ቫት ከፍለናል። ነገር ግን የተሸጠው እቃ ከሄደ በኋላ በጥራት ምክንያት ገዢው መለሰው። የምፈልገውን quality አላሟላም ብሎ ቢመልሰው already ታክሱ ተከፍሏል፣ ገንዘቡ ልንመልስ ነው። በብልጫ ግን የከፈልነው 15 ሺህ ብር አለ። ስለዚህ ይሄ ገዢ ገንዘቡ በሚጠይቅበት ሰዓት የተከፈለችውን የቫት ለማወራረድ፣ ለማቀናነስ ሻጩ ለገዢው ምን መስጠት አለበት? የ credit ሰነድ ቆርጦ መስጠት ይጠበቅበታል ማለት ነው። ሌላው ሊሰበሰብ የማይችል ዕዳ በሚገጥመን ጊዜም እንደዚሁ ማስተካከያ ማድረግ ያስፈልጋል። ሊሰበሰብ የማይችል ዕዳ ስንል ግዢዎች ወይም ሽያጭ ቀድመን በውል መሰረት ልንሸጥ እንችላለን። ከዚያ ይሰበሰባል ብለን ባሰብነው ጊዜ ላይሰበሰብ ይችላል። ስለዚህ ድርጅቱ ምን ብሎ ይሰበስባል? የማይሰበሰብ ዕዳ ገጥሞኛል ብሎ ይመዘግባል ማለት ነው። ይህ ከተመዘገበ በኋላ ሊሰበሰብ የማይችል ዕዳው የሚያስፈልገውን የሕግ አግባብ ከጨረሰ በኋላ ይህ የማይሰበሰብ ዕዳ ከገጠመው ከ12 ወራት በኋላ የተፈጠረውን ስህተት ታክሱን የተከፈለው ታክስ፣ ታክሱ ተከፍሎም ከሆነና ደረሰኝም ተቆርጦ ከሆነ ማስተካከያ ማድረግ ስለሚያስፈልግ ይሄ ከ12 ወር በኋላ የማይሰበሰበው ዕዳ ከገጠመ ከ12 ወራት በኋላ የማይሰበሰብ ዕዳውን ማስተካከል ይቻላል ማለት ነው። ይህ በሚሆንበት ሰዓት already ታክሱ ቀድሞ ነው የሚከፈለው። የተጨማሪ እሴት ታክሱ በግብይቱ በተካሄደበት ወር ላይ ይከፈላል። ገንዘቡ ይመጣል ብለን ባሰብንበት ጊዜ ላይ ግን እንደማይመጣ አወቅንና እንደማይሰበሰብ ከታወቀ አስፈላጊውን የሕግ እርምጃ ከተካሄደ በኋላ ሻጩ ወይም አቅራቢው ምን ይሰጣል? ለድርጅቱ የ credit ሰነድ፣ ሊሰበሰብ በማይችለው ዕዳ ልክ የ credit ሰነድ ቆርጦ ለገዢው ይሰጥና ያንን የከፈለውን ቀድሞ ከፍሎት የነበረውን የተጨማሪ እሴት ታክስ በዛው ልክ ማስተካከያ ማድረግ ይችላል ማለት ነው። ሌላው ይህ ሁኔታ በተፈጠረበት ሰዓት ገዢው የግብአት ታክስ ተቀናሽ አስይዞ ከሆነ፣ በወቅቱ already ተቀናሹን አግኝቶበት ከሆነ፣ ይህ የ credit ሰነድ በተሰጠው ጊዜ ላይ ደግሞ በተሰጠው የሂሳብ ጊዜ ላይ ምን አድርጎ መመዝገብ አለበት? የውጤት ታክስ አድርጎ መመዝገብ አለበት። ምክንያቱም ቀድሞ እከፍላለሁ ብሎ የግብአት ታክስ ተቀናሹን አግኝቶበታል። ነገር ግን ክፍያ አልፈጸመም። ስለዚህ ያልከፈለው ታክስን በግብአትነት በተቀናሽነት የተጠቀመበት ስለሆነ እንደማይሰበሰብ ካወቀ፣ እንደማይከፍል ካወቀ፣ እንግዲህ በተለያዩ ምክንያቶች የማይሰበሰቡ ዕዳዎች ሊፈጠሩ ይችላሉ። ይሄንን መክፈል እንደማይችልና ሻጩ የ credit ሰነድ በሰጠው ወቅት ላይ እሱ ደግሞ የውጤት ታክስ አድርጎ መመዝገብ ይኖርበታል ማለት ነው። እንግዲህ ከተወሰነ ጊዜያት በኋላ ደግሞ ይህ ሊሰበሰብ የማይችል ዕዳው በከፊል ወይም ሙሉ ለሙሉ መልሶ ሊሰበሰብ ይችላል። ስለዚህ ሊሰበሰብ የማይችለው ዕዳ ተመልሶ ማስተካከያ ሊያስፈልግ ይችላል። ይህ ማለት Already ዘጋ ነው፣ ሊሰበሰብ አይችልም ብለን በ credit ሰነድ ማስተካከያ አድርገን አለፍን። ከአመታቶች በኋላ ድርጅቱ ወይ ገጥሞት የነበረው ኪሳራ አንሰራርቶ መክፈል የሚችልበት ደረጃ ላይ ቢደርስና ወይ በተወሰነ ወይ ሙሉ ለሙሉ እዳውን ቢከፍል አሁንም መልሰን ደግሞ ማስተካከያ ማድረግ ያስፈልጋል። ስለዚህ መሰብሰብ አይችልም ተብሎ የተሰረዘው እዳ የግብአት ታክስ ተቀናሽ ያገኘበት አቅርቦት ዋጋ ሙሉ ለሙሉ ወይ በከፊል መልሶ የተሰበሰበ እንደሆነ እዳው መልሶ በተሰበሰበበት የሂሳብ ጊዜ ላይ ምን መደረግ አለበት? መስተካከል መኖር አለበት። ምክንያቱም መጀመሪያ ላይ እዳ የማይሰበሰብ እዳ ገጥሞናል ብለን በ credit ሰነድ ማስተካከያ አድርገናል። አሁን ደግሞ መልሶ የሚሰበሰብ ከሆነ መልሰን ማስተካከያ ማድረግ መቻል አለብን ማለት ነው። ይህ ሁኔታ በሚፈጠርበት ሰዓት ሙሉ ለሙሉ ከተከፈለ በተከፈለው ልክ ሌላ የሰበሰብነው የውጤት ታክስ እንዳለ አድርገን በ debit ሰነድ ማስተካከል አለብን። ነገር ግን የከፈለን በተወሰነ መጠን ከሆነ በተጨማሪ እሴት ታክስ አዋጁ ላይ ባለው በተቀመጠው የማስተካከያ ቀመር መሰረት ተከፋይ ታክሷን ወይም የምትስተካከለዋን ታክስ ሀ ሲባዛ ለ ሲካፈል ሐመሩ ሐ በምትለዋ ቀመር ማስተካከል እንችላለን ማለት ነው። ይህ የሚሆነው በከፊል ብቻ የተከፈለልን በከፊል ታክስ እዳው መልሶ የተከፈለ ከሆነ ነው። ሀ ማለት መጀመሪያ የግብአት ታክስ ተቀናሽ የተገኘበት የታክስ መጠን ነው። ሙሉ ለሙሉ የግብአት ታክሱ የተገኘበትና በ credit ሰነድ አስተካክለን የነበረው ማለት ነው። እሱ ሲባዛ አሁን መልሶ የተሰበሰበው የዕዳ መጠን ሀ ሲባዛ ለ ሲካፈል ለሐመሩ ሐ ስለሆነ ለ አሁን ላይ የተሰበሰበው የዕዳ መጠን ነው። ሲካፈል ሊሰበሰብ አይችልም ተብሎ የተሰረዘው ሙሉ ለሙሉ ዕዳው አድርገን ምን ያህል ነው የሚለውን የታክስ የሚስተካከለው ታክስ መጠን የሚለውን በዚህ calculation መሰረት ማስተካከል እንችላለን። ለምሳሌ በምሳሌ ስንመለከተው ተሰርዞ የነበረው የዕዳ መጠን 80 ሺህ ብር ቢሆን 80 ሺህ ብሩን መሰብሰብ አንችልም ብለን በ credit ሰነድ አስተካክለንና ከዓመታት በኋላ ከ80 ሺህ ብሩ ላይ ድርጅቱ 50 ሺህ ብር ቢመልስልን ከ50 ሺህ ብር የ80 ሺህ ብሩ ታክስ ቫት አለ፣ ተጨማሪ እሴት ታክስ አለ። ከዚህ የተጨማሪ እሴት ታክስ ላይ ምን ያህሉን ነው ማስተካከያ ማድረግ የምንችለው የሚለውን ቀደም ብለን ባየነው ሀ ሲባዛ ደ ሲካፈል ሐመሩ ሐ በሚለው ቀመር ማየት እንችላለን ማለት ነው። ይህ ስንል የ80 ሺህ ብሩ የተጨማሪ እሴት ታክሷ calculate ስናደርጋት 12 ሺህ ብር ትሆናለች። 12 ሺህ ብር ሲባዛ አሁን የከፈለን መልሶ ከ80 ሺህ ብሩ ላይ የከፈለን 50 ሺህ ብር ሲካፈል ሙሉ ለሙሉ ተሰርዞ የነበረው 80 ሺህ ብሩ ሲካፈል ለ80 ሺህ ብር አድርገን ስናባዛው 7500 ብር ትመጣለች ማለት ነው። ስለዚህ ከ12 ሺህ ብር ላይ ተሰርዞ ከነበረው 12 ሺህ ብር የተጨማሪ እሴት ታክስ ክፍያ ላይ 7500 ብር አሁን የማስተካከያ የሚያስፈልገው መጠን ነው ማለት ነው። ስለዚህ 7500 ብሩ በ debit ሰነድ ሻጩ ለገዢው ቆርጦ መስጠት ይኖርበታል ማለት ነው። መዘንጋት የሌለበት ሁሌም የ debit ና የ credit ሰነዶችን ስንመለከት በሚፈጸመው ስህተትም ሆነ እንደ ሁኔታው የሚሰጠው አንድ የ debit ወይም አንድ የ credit ሰነድ እንደሆነ ማወቅ ይጠበቅብናል ማለት ነው። ስለዚህ ማንኛውም ከተጨማሪ እሴት ታክስ ጋር የተገናኙ ችግሮች በሚገጥሙበት ሰዓት እነኚህን የ debit ና የ credit ሰነድ በመጠቀም ችግሮችን፣ የዋጋ ማስተካከያዎችን በእነዚህ ሰነዶች ማስተካከል እንደምንችል የተጨማሪ እሴት ታክስ አዋጅ 1341 2016 በግልጽ ይደነግጋል ማለት ነው። ውድ ተመልካቾቻችን ለዛሬ የነበረን መረጃ ይሄንን ይመስላል። አመሰግናለሁ።